ወቅቱ 19ኛው መቶ ክፍለ ዘመን አጋማሽ ነው። ቅኝ አገዛዝ ዓለምን ያጥለቀለቀበት፣ በተለይም በ1878 ዓ.ም የአውሮፓ ኃያላን መንግስታት እርስ በርሳቸው ሳይጋጩ አፍሪካን ለመቀራመት በጠረጴዛ ዙሪያ በርሊን ላይ የመከሩበት ጊዜ ነው። ጣሊያንም ከአፍሪካ ድርሻዋን ለመውሰድ ትኩረቷን ኢትዮጵያ ላይ አድርጋለች። ይህንንም ፍላጎቷን እውን ለማድረግ የተንኮል ድሯን በወዳጅነት ስምምነት ሽፋን መሞከሩ ጥሩ አማራጭ ሆኖ አገኘችው። ስለዚህም በጣሊያን ንጉሥ ቀዳማዊ ኡምቤርቶና በኢትዮጵያ ንጉሠ ነገሥት በዳግማዊ አጼ ምኒልክ መካከል የውጫሌ ውል በመባል የሚታወቀውን ስምምነት ተፈራረሙ። ለአድዋ ጦርነት መንስኤ የሆነው የውጫሌ ውል በዳግማዊ ምኒልክና በጣሊያን መካከል የተፈረመው በ1981 ዓመተ ምህረት በዚህ ውጫሌ ይስማ ንጉሥ በሚባል አካባቢ ነው። ይህ የውጫሌ ውል 20 አንቀጾች ሲኖሩት ለአድዋ ጦርነት ዋነኛ ምክንያት የሆነው የ17ኛው አንቀጽ ነው። ይህም አንቀጽ የተፈረመው በዚህ በውጫሌ ይስማ ንጉሥ ተብሎ በሚጠራው አካባቢ ነው።
የሰሜኑን የሀገራችንን ክፍል ግዛት ለማስፋፋት ነው ወደዚህ የመጡት። ግዛት ለማስፋፋት በሚመጡበት ወቅት እዚህ ቦታው ላይ ሲደርሱ ውሉ እንዲፈረም የተደረገበት ሁኔታ ነው። ያኔ ንግስናቸውን ማግኘት ይፈልጋሉ። የኢጣሊ መንግስት ድጋፍ ይጠይቃሉ፣ ለኮንት አንቶኔሊ ማለት ነው። አንቶኔሊ ይሄን አጋጣሚ በመጠቀም ከኢጣሊ ጋር ተጨባጭ የሆነ ውል እንዲያደርጉ ይጠይቃቸዋል። በሚንቀሳቀሱበት ወቅት አካባቢው ምቹ ነው ለከብቶቻቸው፣ ለፈረሶቻቸው እንደዚህ በማዕዘን በየአራቱም direction ማየት የሚፈልጉበትና ያማረ ቦታ በመሆኑ መርጠውታል። አካባቢው ውሃማ ነው፣ ለምቹ ቦታ ነች በቃ እና እዚህ ጋር ቆይታ አድርገዋል። ይህን የመረጡበት እየሄዱ ያለ ነው። ይሄን ቦታ መርጠው የተቀመጡበት ቦታ ነው።
በውጫሌ ውል በኢትዮጵያና በኢጣሊያ መካከል አለመግባባት የፈጠረውና ኋላም ለአድዋ ጦርነት መነሻ ሆነው 17ኛው አንቀጽ የኢትዮጵያ ንጉሠ ነገሥት ከሌሎች መንግስታትና መስተዳድሮች ጋር ለሚኖረው ጉዳይ ሁሉ የኢጣሊያ ንጉሣዊ መንግስት አጋዥነት መጠቀም ይችላል ይላል። በጣሊያንኛው ግን ይችላል የሚለው ቃል ትርጓሜ ተስማምቷል ሆኖ ቀርቧል። ኢጣሊያም በኢትዮጵያ ላይ የነበራትን የቅኝ ግዛት ፍላጎት በማታለል ለማሳካት ያደረገችው ጥረት በኢትዮጵያውያን ዘንድ ተቀባይነት አላገኘም።
ለአድዋ ጦርነት መነሻ ምክንያቱ ቅኝ አገዛዝ ነው። ይህ ቅኝ አገዛዝነት በዛን ጊዜ መላው አፍሪካን ሌሎችንም ስፍራዎች በዓለም ላይ ያጥለቀለቀ የፖለቲካ፣ የኢኮኖሚ፣ የባህል ስርዓት ነበር። ጦርነት የገባንበት አካባቢ ጣሊያን አንድ፣ ጀርመን ሁለት፣ ይሄ በቅኝ አገዛዝ ቢዝነስ ልበለው፣ በዛ ላይ ገና ጀማሪዎች ነበሩ፣ ወጣቶች ነበሩ፣ ለጋዎች ነበሩ። ቅኝ አገዛዝ ዘመን ጊዜ ኢጣሊያ እሷም ቅኝ አገዛዝ አፍሪካ ውስጥ እንዲኖራት ስለፈለገች ይሄ አድዋ ጦርነት happen እንዲሆን ሆነ ማለት ነው።
አጼ ምኒልክ በውጫሌ ውል ከጣሊያን ጋር ተፈጥሮ የነበረውን የትርጉም ስህተት ለማስተካከል ብዙ ቢጥሩም ቀድሞም ሀገሪቱን የመውረር ፍላጎት የነበረው የጣሊያን መንግስትን ይሁንታ አላገኘም። አጼ ምኒልክም ሀገር የሚያጠፋ ሃይማኖት የሚለውጥ ያሉትን የጣሊያን ወራሪ ኃይል ከሀገር ለማባረር መስከረም 7 1888 ዓ.ም የክተት አዋጅ በይፋ በነጋሪት አስነግረው ጥቅምት 2 ቀን 1888 ዓ.ም ሰራዊታቸውን አስከትለው ጉዞ ወደ አድዋ።
ኢትዮጵያ ሀገሬ በጣም ደስ ብሎሻል። ጀግኖች አሳድገሽ ጀግኖች።
አዋጁ ከተከተተ በኋላ እንግዲህ ኢትዮጵያ ሰፊ ሀገር ናት። ከደቡብም የሚመጣ አለ፣ እንዳልከው ከመሀል ሀገር የሚመጣ አለ፣ ከሰሜንም የሚመጣ አለ እና key የሆኑ ወረኢሉ one of the places ነው። መቀሌም ተሰብሰቡ የተባሉ አሉ፣ በተለይ ከሰሜን አካባቢ ያሉ።
አንድም ሰው አቅም ያለው ሰው እንዳይቀር ነው የሚለው እና ሁሉም ሰው ይሄድ ነበር። ወዴት ነበር የሚሄደው? ሁሉም ሰው ወደ ወረኢሉ ነበር የሚሄደው። ወረኢሉም በሚደርሱበት ጊዜ መንግስት ወይንም ስንቅ ይሰጣቸው ነበር። ያው የተሰባሰበው ስንቅ ከየት ነው? ከህዝቡ ነበር። ህዝብም ተሳትፏል። ከተለያዩ ከደቡብም፣ ከምስራቅም፣ ከምዕራብም ያሉ ህዝቦች በሙሉ ተሳትፈዋል።
የእኛ ሰራዊት የሚባለው በየአካባቢው በንጉሶች ስር በገዢዎች ስር የነበሩ ሚሊሻ ነው እንግዲህ የሚባለው አማርኛው ሚሊሻዎች እና ይሄ የተደራጀ የሚባለው ጦር በጣም ብዙ አይደለም። እንግዲህ መድፈኞች አሉ፣ ጠመንጃ ያነገቱ አሉ፣ ወኔው አለ፣ ቆራጥነቱ አለ። አብዛኛው የያዘው ጦርና ጋሻ ሊሆን ይችላል፣ ግን ጠመንጆችም ነበሩ። የተገዙ ጠመንጆች አሉ። ከልዩ ልዩ ጦርነቶች የተማረኩ አሉ። መድፍ አለ። መድፍ እስከ 44 መድፎች አሉ። እና እነዛን መድፎች ደግሞ በስርዓት በደንብ ነው የተጠቀሙባቸው። የጣሊያኖቹ ቁጥር ከ30 ሺህ አይበልጥም። አውሮፓውያኖች ሁሉም ቦታ እየሄዱ በቀላሉ እያሸነፉ አፍሪካኖችን የ colonial subject ወይም ደግሞ የ colonial ተገዥ አድርጓቸዋልና ሙሉ በሙሉ የኢትዮጵያን ጦር ችሎታውን በደንብ አልተገነዘቡም ነበረ እና ስለሆነም ያው የመጨረሻውን ውጤት ሁላችንም እናውቀዋለን።
በአምባላጌና እንዳ ኢየሱስ ውጊያዎች የተገኘው ድል ኢትዮጵያ በአድዋ ጦርነት በጣሊያን ላይ የተቀዳጀችው የመጀመሪያዎቹ ታላቅ ድሎች ናቸው። ይህም ለሰራዊቱ ከፍተኛ የስነ ልቦናና የሞራል ጥንካሬ ሆኗል።
አምባላጄ frontier ነው ለጣሊያኖቹ፣ በጣም ከፍታ ቦታ ነው። እዛ ቦታ ሄደው መሸጉ። እንግዲህ ምንድነው ያሉት? የኢትዮጵያኖች ለመቋቋም ካልቻሉ፣ ለማሸነፍ ካልቻሉ እንትን ይሆናል ማለት ነው፣ አርአያ ይሆናል ማለት ነው ያ። እና አምባላጄ ላይ ፊታውራሪ ገበየሁ ናቸው ጦሩን የመሩት እና ድል ተቀዳጁ በቶዚሊ የሚባል ሜጀር። ከዛ ወደ መቀሌ ሄዱ፣ ወደ እንደ ኢየሱስ ኮረብታ ላይ። እዛ ሄደው ትልቅ fortress ሰሩ፣ መሸጉ፣ መድፋቸውን ጠመዱ፣ አልንወጣም አሉ። የራስ መኮንን እቴጌ ጣይቱ ያሉበት ብዙ የኢትዮጵያኖች አለቁ። ምክንያቱም ኮረብታ ላይ ስለሆኑ ሲተኮስ ብዙ ኢትዮጵያኖችን ጨርሶ ነበረ። እንደውም ኢትዮጵያኖቹ ደግሞ ወደ ምሽጉ እንዳይመጡ ምንድን ነው ያደረጉት? ዙሪያውን ጠርሙስ ሰባብረው፣ ምክንያቱም የኢትዮጵያ ወታደር ጫማ የለውም በእግሩ ነው ብለው ጠርሙስ ሰባብረው በሙሉ ዙሪያውን ከበውት ነበር። ያው እግራቸው እንዲቆረጥ ነው ነገሩ። እና ዞሮ ዞሮ እዛም ተሸነፉ።
ጥበብ ተመርተው የመቀሌን ከበባ አሸንፈው እንዲወጡ ያደረጉት አንደኛውና ዋነኛው እንደነበሩ፣ የውሃውን ስፍራ እንዴት እንዳስያዙና ከዛ በኋላ ያ ውሃ እንደገና ለኢትዮጵያኖች ድል እንዳመጣ፣ ምክንያቱም ጣሊያኖቹ ሄደው እዛ ወርደው ውሃ መጠጣት ስላልቻሉ የመቀሌውን ድል የንግስት ጣይቱ ድል ነው የሚባለው። ስለዚህ የእሳቸው ሚና ትልቅ እንደነበረ ማሳየት ይቻላል። ጣይቱ ከስምምነቱ ጀምሮ፣ ከውጫሌ ስምምነት ጀምሮ እዛ ነበሩ። ሲፈርስም እሳቸው ከፍተኛውን ሚና እንደወሰዱ የታሪክ መረጃዎች ያስረዳሉ። እንደውም አንቲኖሊ አለ የተባለው ይሄው ነው። እሱ ንጉሱ በንግስቲቱ ተጠምዝዞ የሚነዳ ሰው ነው ብሎ የተናገረበት ቦታም እንደነበረ ይታወቃል።
ወደ አድዋ የዘመተው የኢትዮጵያ ሰራዊት ቁጥር የተለያዩ ታሪክ ጸሐፍት የተለያየ አሃዝ ቢሰጡትም በአብዛኛው ከ70 ሺህ እስከ 80 ሺህ እንደሚደርስ ይስማማሉ። ከአድዋ ጦርነት በፊት በአምባላጌ፣ በመቀሌ እንዳ ኢየሱስ በተደረጉ ተከታታይ ጦርነቶች የኢትዮጵያ ሰራዊት የጣሊያንን ጦር እየደመሰሰ የካቲት 23 1888 ዓ.ም በዚህ ታላቅ ስፍራ ታላቅ ድልን ተጎናጽፏል።
ተሰባሰቡ። ከዛ በኋላ ያው በመቀሌ አድርገው በእንትጮ አድርገው ይሄ በምናየው አካባቢ የዋናው key የሰፈሩበት ቦታ እዚህ ሲመጡ እንትን እምባገሪማ፣ አባገሪማ ተራራ፣ ሰማያታ፣ ኪዳነ ምሕረት እነዚህ አካባቢዎች በኢትዮጵያኖች ስር ነበሩ። በተለይ አባገሪማ ተራራው ላይ ራስ መኮንን ወጥተው በደንብ ይከታተሉ ነበር የጣሊያንን movement።
የመጨረሻው ውጊያ ከመከፈቱ በፊት የእናት ሀገሬን ነጻነት ክብሬንና ታሪኬን አላስደፍርም ያለ ወገን በአንድ በኩል፣ በሌላ በኩል ደግሞ ዘመናዊ የጦር መሳሪያን እስከ አፍንጫው ታጥቆ ኢትዮጵያን በቅኝ ለመያዝ ያሰፈሰፈ ኃይል ለመታዘብ የተቀመጡ በሚመስሉት የአድዋ ተራሮች ላይ ተፋጠዋል።
የእኛም ጦር በሶስት ረድፍ ነው፣ የእነሱም በሶስት ረድፍ ነው። 2 2 ኪሎ ሜትር ተለያይተው በሶስት ረድፍ ነው እንግዲህ ወደ ውስጥ መምጣት የጀመሩት። ጀነራል አልቤርቶኒ አለ፣ በቀኝ በኩል ጀነራል ባሮሜዳ አለ፣ በመሃል አሪሞንዲ አለ። ከኋላ እነ ጀነራል ባርቴሪ እና እነ ጀነራል ኤሌና አሉ። እንደነ አቡነ ሰማያታ፣ የአባ ገሪማ፣ ኪዳነ ምህረት እነዚህ ቦታዎች በኢትዮጵያኖች ስር ነበሩ። እዛ አካባቢ ነው እንትን ያሉት እና አብዛኛው ውጊያ ደግሞ የተካሄደው ይሄ ማርያም ሸዊቶ የሚባል ቦታ ላይ ነው አይደለም። እና ምንድነው የሆነው? የአልበርቶኒ ጦር ሁሉም የተጓዙት ወደ ጦርነቱ ስፍራ ሌሊት ነው፣ ሌሊት ነው የተጓዙት። ኳቲትም እንደዛ ነው ያደረጉት። እንግዲህ ሌሊት ተጉዘው የኢትዮጵያ መሪዎች ቤተክርስቲያን ለጸሎት ሲሄዱ፣ ጊዮርጊስ ነው ቀኑ፣ ለጸሎት ሲሄዱ ድንገት surprise ሊያረጓቸው ነው ያሰቡት። እና አልቤርቶኒ ምን ሆነ? በተሰጠው መስመር አንደኛ ጠፋ። ኪዳነ ምሕረት የሚባለው ተራራ ላይ በታች መሄድ ሲገባው በላይ ስለሄደ 5 ሰዓት አቃጠለ። የአልቤርቶኒ አምድ የሞሉት ማናቸው? የጣሊያን ጦሮች አይደሉ፣ የጣሊያን ወታደር አይደለም። የአልቤርቶኒ ጦር ከኤርትራ፣ ከሊቢያ፣ ከሶማሊያ የተመለመሉ አስካሪስ የሚባሉት እነሱ ናቸው። እነሱን ነው መጀመሪያ ያጋፈጡት እና እነሱ መንገድ ጠፋባቸው። ሁለተኛ ደግሞ ከሚገባ በላይ ሄደው መቆም የነበረባቸውን ቦታ አልፈው ወደ ኢትዮጵያ ጦር ውስጥ ገቡ እና ይህን ሁሉ ኢትዮጵያኖች ይከታተሉ ነበረ። እና በመጀመሪያ የተጋፈጧቸው በራስ አሉላ ትእዛዝ የየጁ ፈረሰኞች ናቸው፣ ኦሮሞ ፈረሰኞች እና ቆረጧቸው። እርዳታ አልመጣላቸውም። Within an hour or two ድምጥማጣቸው ጠፋ።
ውጊያው የተካሄደበት ከጠዋቱ 12 ሰዓት ነው የተጀመረ። ከጠዋቱ ወደ 11 አካባቢ ሌላኛው መጀመሪያ የተነሳው የግራ ክንፍ ነው። የግራ ክንፉ 9 ሰዓት ሌሊት አካባቢ እንደ ቀናፊ ሲደርስ ወደ ኪዳነ ምሕረት ተሳስቶ ሄደ። ሌሎቹ ጠዋት ላይ 11 ተኩል አካባቢ ቦታ ቦታቸውን ይዘዋል። ከዛ ጦርነት የጥይት ድምጽ ሰሙ። ከዚህ 8 ኪሎ ሜትር ይርቃል ኪዳነ ምሕረት ገሰሰው ማለት ነው። እዚህ አካባቢ ጥይት ሲሰሙ ጀነራል ዳቦርሚዳ ሊያግዘው ብሎ በትዕዛዝ ወደዛ ወደ ማይዓጋም በኩል ሲሄድ ከማይዓጋም በኩል የራስ አሉላ ጦር ሲገጥመው ወደ ማርያም ሸዊቶ ሲወርድ እዚህ ጋር የራስ መንገሻና የኦሮሞ ፈረሰኛ የሚገኙበት፣ በዚህ በኩል የራዕዮና መካከለኛው ክንፍ የአርሞንድ ጦር ጎበበላህ ደግሞ ሌላ ጦርነት ተከፈተበት። እዚህ ጋር ለምሳሌ የምናየው አሁን በራዕዮ ተራራ ስር አንዱ የማዕከለኛው ክንፍ የተፈጀበት፣ የደጀን ኃይሉም ከዚህ መጥቶ እዚህ የተፈጀበት የጦር አውድማ ነው የምንገኘው ማለት ነው።
በአድዋ የጦር አውድማ ለእናት ሀገራቸው ነጻነትና ክብር ሕይወታቸውን ለመስጠት ያልሳሱ ኢትዮጵያውያን ጀግኖች በማርያም ሸዊቶ፣ በአዲበጪና በምንድብድብ የውጊያ ቦታዎች ከጠላቶቻቸው ጋር አንገት ለአንገት ተናንቀው በአፍሪካ ምድር የነጻነትን ክቡር ምስጢር በክቡር ደማቸው በአድዋ ተራሮች ላይ ጽፈዋል።
አሁን የምንገኘው ምንድብድብ ይሰኛል። ምንድብድብ ማለት እጅግ አንገት ከአንገት መቆራረጥ ማለት ነው። ከትርጓሜው ስነሳ ስሙም የተገኘ ከአድዋ ጦርነት በኋላ ነው ማለት ነው። ይሄ ስፍራ ከኋላችን የሚታየው የገሰሰው ተራራ ይባላል። ገሰሰው ተራራ ላይ የራስ አሉላ ጦር ቆረጣ የገባበት በአድበጭ በኩል ማለት ነው። እዚህ ላይ የፊተውራሪ ገበየሁ ፊት ለፊት የመጣበት ሜዳ ነው። ፊተውራሪ ገበየሁ መጀመሪያ እዚህ ላይ ከፍተኛ ከአልበርቶኒ ጦር እየተዋጋ ከተሰዋ በኋላ የፊተውራሪ ገበየሁ ኃይል ወደ ኋላ መሸሽ ጀምሮ ነበር። ነገር ግን በዚህ በኩል ከራስ መንገሻ ወደ 300 የሚሆኑ ኃይል ያላቸው ሰዎች በዚህ በኩል በላጻት በእንዳባ ገሪማ ከኢቴጌ ጣይቱ ኃይል ከምኒልክም ከከተማው ተጋግዘው እዚህ ሜዳ ላይ አንዳችም የሆነ የጣሊያን ኃይል ወደ ሌላው እንዳይጠጋ እንዳይገናኝ አድርገው በክቢያ ውስጥ የያዙባቸው ጀነራል አልበርቶኒ የግራ ክንፉ በእጅ ተማርኮ ለንጉስ የተረከበበት ስፍራ ነው።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት።
ሌላኛው ደጀን ኃይል የነበረ ከዚህ ከረበረ ኤኒ ወደዚህ ሊረዳቸው መጥቶ ሙማት ማጀር በሚባለው በዚች አንገት የምትታየዋን የራእዮ ተራራ አንገት እዚህ ላይ ትልቅ የራእዮ ጦርነት የሚባለው አንድ የማጀር ጋሊያኖን የተሰዋበት፣ ሌሎች ጀነራሎችም የተሰውበት የጦር አውድማ ነው። በአድዋ ጦርነት ላይ ሶስት ትላልቅ የጦር አውድማዎች አሉ። እነዚህ ትላልቅ የጦር አውድማዎች ጀነራሎችን የተሰውባቸው ናቸው። ምንድብድብ አለ፣ ማርያም ሸዊት አለ፣ ራእዮ አለ። እነዚህ ከነሱ የጦር አውድማዎች አንዱ የሆነ የራእዮ ጦር አውድማ ነው ይሄን የምናየው።
በራእዮ ተራራ አካባቢ በላህ የሚባል እዛ ላይ ራእዮ ላይ ወጥተው መድፋቸውን አጥምደው የመጨረሻ stand ለመውሰድ እነ ባርቲየሪ እና እነ አሪሞንዲ እና ኤሌና ሞክረው ነበረ። ግን ኢትዮጵያኖች by then ያንን በሙሉ decisive ወሳኝ በሆነ መንገድ ለመጨረስ ስለፈለጉ ራእዮን ጣሊያኖች ወስደው መድፋቸውን ማርከው ድምጥማጣቸውን አጠፉ። ከዛ በኋላ መሸሽ ነው ማለት ነው። እና ያው የሸሸው ሸሸ፣ የሞተው ሞተ። ያው ጦርነቱም በማያወላዳ ሁኔታ ለኢትዮጵያ ድልን አቀዳጀ ማለት ነው።
በምንድብድብ የጦር አውድማ ኢትዮጵያውያን የወራሪ ሬሳ የቀበሩባቸው የጅምላ መቃብሮች፣ የተማረኩ መድፎች እስከ ዛሬ ለትውልድ ምስክር ሆነው ይገኛሉ።
ኢትዮጵያውያን የሰብአዊ ርህራሄ፣ ሰው ማን እንደሆነ፣ የሰው ክብር እንዳላቸው የሚያሳይ በጅምላ ላይ ጠላታችን ኮሎኒያሊዝም እንጂ ከጣሊያን የመጡ ሰዎች አይደለም ብለው የጠላትን ጦር ለአሞራ ስጋው ለአሞራ እንዳይሆን በጅምላ የቀበሩበት ትልቅ የጅምላ መቃብር ይባላል። ይሄ ምንድብድብ ማለት ነው። ያው እንግዲህ 52ቱ የጣሊያን መድፎች ተማርከዋል እዚህ አድዋ ላይ። አድዋ ላይም አለ እንደዚህ የሚለው አምስት ስድስት ይሆናሉ። እነኚህ መድፎች አክሱምም ያሉ ወደ አዲስ አበባ የሄዱም አሉ በጥቅም ላይ ማለት ነው። እነዚህ መድፎች የማረኳቸው የተለያዩ የኢትዮጵያ ራእሶች የተለያየ መድፎችን ማርከው ለምሳሌ 14 የሚሆን በጀነራል ዳቦርሜዳ የነበረ እነሱም ተማርከዋል። በዚህ በአልበርቶኒ የነበረም ተማርከዋል። ከነዚህ መድፎች አንዱ ነው ይሄ።
የአድዋ ተራራ በኢትዮጵያ ጀግኖች ለሰው ልጆች ነጻነት በፈሰሰ ክቡር ደም አሸብርቃና ተውባ በአፍሪካና በመላው ዓለም ከፍ ብላ ደምቃና ገና ታየች። ኢትዮጵያ በልጆቿ አይበገሬነት፣ ተጋድሎና ቆራጥነት በዓለም ምድር ዳግመኛ የነጻነት ምድር የጥቁር ሕዝቦች አይበገሬነት ተምሳሌት ሆና ዳግም በክብር የተሞሸረችበት ስፍራ ነው።
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።
በእኛ በኩል ካየኸው ትልቅ መስዋዕትነት ነው የተከፈለው። እንግዲህ ጠቅላላ የሞቱትን ቁጥር ብትጠይቀኝ የተለያዩ የታሪክ ጸሐፊዎች የተለያየ ቁጥር ሰጥተዋል። ግን አብዛኞቹ የሚሉት እስከ 7,000 የኢትዮጵያ የሞተው እስከ 7,000፣ አንዳንዶቹ እስከ 15,000 የሚሄዱ አሉ። አላደለም ፊታውራሪ ገበየው ተገድለዋል። ሌሎች ጀነራሎች ተገለዋል። ከወለጋ የተገደሉ አሉ፣ የሞቱ አሉ። ጦርነቱ ላይ ሰው ጫጫ የሚባሉ፣ ፊታውራሪ ተክሌ የሚባሉ፣ ቀኛዝማች ታፈሰ የ25 ዓመት ወጣት አላለ እና መስዋዕት ሆነዋል። ጣሊያን በኩል ስናይ ከ3000 እስከ 5000 ነው ግምት የሚሰጠው። ሶስት ጀነራሎቻቸው ሞተዋል። ዳቦር ሜዳ ሞቷል። ማነው አሪሞንዲ ሞቷል። አልቤርቶኒ ተማርኳል። ባራቲየሪ በመጨረሻ ራሱን ገደለ እና ቀላል አይደለም። ከዛም አልፎ ደግሞ ወደ ሮም የሄድክ እንደሆነ መንግስት ተገልብጧል።
የአድዋ ጦርነት ጦርነት ነው። ስለዚህ ጦርነት ነው ሲባል እንዲሁ ዝም ብለው ሄደው የመጡበት አይደለም። በብዙ ሺህ የሚቆጠሩ ሰዎች ያለቁበት ነው። ታሪከ ነገስቱን ብታነቡት በጣም ያሳዝናል። ራሱ ምንድነው የሚለው? የአድዋ ጦርነት Summarize ነው የማደርገው። የአድዋ ጦርነት ደስታ የሆነው ባንዲራዋ ብቻ ስለቆመች ነው ይላል። ምን ለማለት ፈልገው ነው? ከዛ በኋላ ምንድነው የሚለው? በየደጁና በየቤቱ የማያለቅስ ሰው አልነበረም። ሰው ያልሞተው ሰው በድንኳን ውስጥ ራሱ አልነበረም ማለት ነው። ስለዚህ ይሄ ትልቅ የደም ዋጋ ስለሆነ ትልቅ መስዋዕትነት የተከፈለበት ነው። ዛሬ ኢትዮጵያ የምንለውን ባህል ሁሉ ያስከበረ ቦታ ነው። ዛሬ ኢትዮጵያ የምትለውን ግዛት ያስከበረ ታሪክ ነው።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር።
ስለዚህ ለእኛ ለኢትዮጵያኖች አንጸባራቂ ነው። ከዛም በኋላ እንግዲህ ለኢትዮጵያ ውስጥ ትልልቅ ፕሮጀክቶች የምንላቸውን ያስጀመረ ነው። ፈረንሳዮች እኮ የሀዲዱን መንገድ ከዛ በፊት አልሞከሩትም። ግን ከአድዋ ድል በኋላ immediately የተስማሙት ስምምነት እሱ ነው። ስለዚህ በኢትዮጵያ ምንድነው ዘመናዊነት ላይ ከፍተኛ ተጽዕኖ አድርሷል።
ሀገራችን የብዙ ብሔር ብሔረሰቦች፣ የብዙ ቋንቋዎች፣ የሃይማኖቶች መገለጫ ስፍራ ናት እና የእኛ ሚስጥሩ ምንድን ነው? አንድነታችን ነው። እንግዲህ ይህ አንድነት ምንድን ነው? ማንነት ኢትዮጵያዊነትን ተገንዝቦ አላደለም እዛ ጦርነት ላይ ደግሞ ሄዶ ተዋግቶ በአንድነት የመሪዎቻቸውን ትዕዛዝ ተቀብለው በአንድነት ተዋግተው ድል ተቀዳጅተዋል። ድል ሲቀዳጁ ደግሞ ምን ሆነ? አዲሲቱ ኢትዮጵያ ተፈጠረች ማለት ነው። እና ያቺ አዲሲቱ ኢትዮጵያ የሁሉም ናት ማለት ነው። የሰሜኑ ብቻ አይደለችም፣ ወይም የደቡቡ ብቻ አይደለችም። የደቡቡንም የሰሜኑንም ከዛም በፊት የነበረውን ሁኔታ ቀይረዋለች።
ሕዝብ ክብር የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመርስ የደም ፍሳሽ ብቃይ የምድር ፍቅር ብስራት።